ሰላሙ አለይኩም ወራህመቱላሂ ወበረካቱ። በሌላ ክፍል ተመልሰናል። ሙስሊሞች ይዝናናሉ ወይ የሚል ጥያቄ በጣም ብዙ ጊዜ ከብዙ ጓደኞቻችን የምንሰማው ጉዳይ ነውና entertainment በእስልምና ምን ይመስላል? መዝናናት የምንዝናናባቸው መንገዶች ምን ይመስላሉ? ድራማዎች፣ ነሺዳዎች፣ የተለያዩ calligraphy፣ artistic የሆኑ ነገሮች እንዴት ነው የምንቃኛቸው? ወይም የምር እንዴት ነው ህይወታችን ውስጥ እያስተጋባን ያለ ነው የሚለውን ነገር ማየት ያለብን ይመስለኛል። ኢማም አልገዛሊ ኢህያ ዑሉሙዲን የሚለው መጽሐፋቸው ላይ ምን ይላሉ? ልብ ለልብ ተዝናኖት ወይም ልብ የምትፈልገውን መሻት Islamic art ያስፈልጋል ይላሉ። Islamic art ደግሞ ለሱ ትልቅ መድኃኒት ነው ይላሉ እና deniable ደግሞ አይደለም ወይም የተከለከለ አይደለም ይላሉ። ሁሌም እንደምንለው እኛ ፈትዋ የምንሰጥ ሰዎች አይደለንም። ይሄ ይቻላል አይቻልም ልንል ሳይሆን የራሳችንን reflect የምናደርግ ስለሆነ ሙስሊሞች የእውነት ይዝናናሉ። እንዴት ነው ደግሞ የሚዝናኑት? መንገዶች እንዴት ናቸው? የተቀመጡ መንገዶቹን ደግሞ እንዴት ነው እየተጠቀሙ ያሉት የሚለውን ነገር ያው እንደተለመደው ዛሬ 1 2 3 4 እንላለን ማለት ነው።
ኢስላም በእንትን ባለው በቀረጸው መርህ ወይም ደግሞ ኢስላም በደነገገው ድንጋጌ ሀላል ሀራሙን አላህ ነግሮናል። በቃ በቁርአንም ሆነ በሀዲስ እናውቀዋለን ሀላል የትኛው እንደሆነ ሀራም የትኛው እንደሆነ ማለት ነው። ሀላልን ሁሉንም ካወቅን በኋላ ማለት ሀራሙን ካወቅን ሀራሙን አለማድረግ ነው በቃ። ወይም ደግሞ ወደዛ የሚያጣጋን አሻሚ ነገራቶችን ካላደረግን በሀላል ወይ መዝናናት እንችላለን። ለምሳሌ ፈረስ መጋለብ ሊሆን ይችላል። ነቢዩ ሰለላሁ ዐለይሂ ወሰለም እኮ ከአይሻም ጋር ጋልበዋል እኮ አይደል? ማለት በጣም በቃ easy የሆነ ሀላል የሆነ ለዛም ሱና የተወደደ ነገር ነው መጋለቡ ማለት ነው። እና አንድ ሴት ስትጋልብ ብትታይ ከተማ ውስጥ በጣም በቃ ኡኡ ቢባል ይመስለኛል እንደኔ ማለት ነው። ግን ሀላል ነገር ነው በቃ ሀራሙ ምን እንደሆነ ተገልጾልናል። ይህንን ነገር አታድርጉ ተብለናል። ከሀራም ውጭ ያሉት ነገራቶች ደግሞ ሀላል ነው። ስለዚህ መዝናናት የሆነ ሰፊ ነገር ነው። በቃ ብዙ ነገራቶች አሉ ማድረግ የምንችላቸው ነገራቶች ማለት ነው።
ብዙ ጊዜ ድፍን እናደርገዋለና art ሲባል በቃ ድፍን አድርገን ጥበብ የሙስሊሞች የጠፋች የግል ሀብት ነች ምናምን የሚባል አባባል አለ ራሱና እንላለን።
አለ።
ብዙ ጊዜ እኮ ያው ችግራችን እኛ ምንድን ነው እናወራዋለን፣ ግን practically የለንበትም ነው። ትዝናኛለሽ አሊ?
ጥሩ ጥያቄ ነው።
እኔ እዝናናለሁ።
እዝናናለሁኝ ግን ያው አላህ በፈቀደልን መልኩ ወጥተን እየተዝናናን አይደለም። ያው ግድብ ነው። እኛም ሀገር ስትመጪ ሁሉም ነገር የተገደበ ነው። ይሄ ወደሽ ልዋኝ ብትይ ሙሉ ህዝቡ ወንድ ሆኖ አንቺ እንዴት እንደዛ ሆነሽ እና የሆነ ግድብ የሆነ ነገር ስለሆነ የምትዝናኝበት ነገር ውስን ነው። ግን መዝናናት አለ of course። እንደዛም ሆኖ ግን በመዝናናት ምክንያት ከሙስሊም ጓደኞቻቸው ጋር የራቁ ሰዎች አሉ። እኔ አሁን ከማውቃቸው ራሱ ሁሌ እንዝናና ሲባል የሆነ ቦታ ቁጭ ወይ የሆነ ቤት ይካሄድና ቁጭ ብሎ ይወራል። እንደዛ ነገር ነው እኛ ጋር ያለው culture። እና ሁሌ እንዝናና ሲባል እናንተ ጋር እንዝናናም፣ ሌላ ክርስቲያን ጓደኞቻችን አሉ፣ ከእናንተ ጋር እንወጣም ምናምን ይሉናል። እና ይሄን ያህል መዝናናትን እንደ እንትን ነገር አድርገን ነው የምንቆጥረው። የኛ ነገር አይደለም ብለን ነው የምንቆጥረው።
ሙስሊሞች አይዝናኑም።
የሙስሊም አይደለም። እና እኛ ጋር ይሄ ነገር ብዙም የለም፣ ግን ያው በትንሹ አለ፣ ግን ያው
ቀርዳዊ ዩሱፍ አልቀርዳዊ አላህ ያቆያቸውና የሚሉት ነገር አለ።
አሚን።
እንትን art ማለት ወይም ጥበብ ማለት እንደ trade ነው ወይም እንደ ንግድ ነው። Legal ነው፣ ለሙስሊሞች legal የሆነ ነገር ነው። ለምሳሌ ንግድ ብትነግጂ ማንም አይጠይቅሽም።
አዎ የተፈቀደ ነገር
ልክ እንደዛ art ም በፈለግሽው ወይ ጥበብ ሀላል ከሆነ የጥበብ መንገዶችን ፈልጎ ደግሞ ወደዚያ ዙሪያ መሄድ።
የተፈቀደ ሐላል የሆነ ነገር ነው።
አሁን ቅድም እንዳልሽው አህሊ ዋና እኔ አሁን በጣም ደስ ይለኛል ብዋኝ ብማር ምናምን፣ ግን አይፈቅድልሽም። የሆነ የሚይዝብሽ ነገር አለ environment ኡ።
Environment ኡ አለ። አዎ
ግን ሁሌ እንደዚህ ከምንል ለምን why don't we create that?
ወላሂ በጣም ማስበው ነገር ነው ያወራሽ።
ለምን አንፈጥረውም? ገባሻ?
በጣም
በጣም ሀብታሞች ብዙ እኛ ጋር ነው ያሉት አለን።
አለን።
እሺ ሀብታም ነን። እሺ ኢንሻአላህ አላህ ያድርገን።
አላችሁ ትያለሽ እንጂ
እና ግን invest የምናደርግባቸው ነገሮች ያስቅሻል።
አዎ በጣም በጣም አዋጪ ነው።
ምን አለበት invest ቢደረግ እንደዚህ አይነት ነገር ላይ?
Actually ደግሞ እዚሁ እንትን proposal እንጻፍ፣ በጣም አዋጪ ነው actually።
እውነት በጣም አዋጪ ነው እንዴ።
ምክንያቱም ሰው entertain ማድረግ በጣም ርቦታል ነው የሚባለው። በጣም ሄዶ እሺ ችግር የለም እከፍላለሁኝ ብቻ ልዝናና የሚል ብዙ ሰው አለ።
የት የት አሁን ኢትዮጵያ ውስጥ ብትሆኝ የት ትዝናኛለሽ?
ግን
በቃ
እንደዛ ነው ግድብ ስለሚያደርግሽ ነው እንጂ ሰው like willing ነው ሳስበው ማለት ነው። Generally እኛም ጋር ያለ ነገር ስለሆነ ችግር የለም እንከፍላለን፣ ግን መዝናኛ ቦታ የለንም።
የለም።
መዝናናት እንፈልጋለን ግን
ሌላው ደግሞ part ማለት ነው search እያደረግኩኝ ነበረ ስለ entertainment እስልምና ምን ይላል ወይም የተሰሩ research ኦች አሉ ወይ ምናምን ብዬ ሳጣራ ማሌዥያ እና ኢንዶኔዥያ በጣም focus ያደርጋሉ እንደዚህ አይነት ነገር ላይ፣ entertainment ላይ በጣም focus ያደርጋሉ።
Entertainment ላይ።
አዎ።
ምክንያቱም ማሌዥያ እና ኢንዶኔዥያ ኤዥያዎች ናቸው፣ already ኤዥያ ናቸው። እንደዚህ አይነት ነገር በጣም it's common፣ እንዲህ መዝናናት ቅዳሜና እሁድ ምናምን ልጆቻቸውን amusement park መውሰድ፣ calligraphy፣ art exhibition በጣም common ነው።
ኢንዶኔዥያ ሲጀመር የሙስሊም population በጣም ከፍተኛ ያለባት ሀገር ናት።
በጣም ናት። እና ይሄን ነገር እንዴት ነው እንትን ያሉት ስትይ ነሺዳ እንትን ማለት አልበም ማውጣት፣ የእሱን ኮንሰርት ማዘጋጀት ምናምን፣ ሌሎቹን እየጠሩ ራሱ ከሌላ ሀገር ምናምን ከግብጽ ምናምን ሙነሺዶችን እየጠሩ ምን ያዘጋጃሉ እንደዚህ አይነት ፕሮግራሞች።
Okay.
እና focus የሚደረገው ግን ያየሁት ምን መሰለሽ፣ entertainment ብለው ነሺዳውን part ብቻ ነው የወሰዱት እነሱ። ሌላውን part ይጫወታሉ፣ ግን ትልቁን ድርሻ የተወጡት እሱ ነው። እና ሳስበው music አለማችን ላይ እየፈጠረ ያለውን ጫና ከባድ ስለሆነ ይመስለኛል እነሱም ይሄ ነሺዳ ላይ አተኩረው እየሰሩ ያሉት። እና ነሺዳ ደግሞ የምናይበት እኛ በተለይ እንደ ሀገራችን ተጨባጭ የምናይበት እንትን አለ። እንደውም አሁን አሁን ጥሩ እንትን ላይ ያለ ይመስለኛል፣ ጥሩ ቦታ ላይ ያለ ይመስለኛል።
ቦታ አገኘ።
እና ነሺዳዎቻችን value አንሰጣቸውም አንዳንዴ፣ ምን ያክል value እንዳላቸው ብዙ ጊዜ አንረዳም። እና ነሺዳ እና እስልምና ይሄ entertainment ጋር እንዴት ነው የምናየው? እኛ ራሳችን እንዴት ነው የምናየው ብዬ ራሱ መጠየቅ እፈልጋለሁ።
እኔ የማውቀው ልጅ አለ በጣም music ላይ በጣም በቃ ማይችል አለ። Even ሲከፋውም music ነው የሚሰማው፣ ሲደሰትም በቃ music ነው የሚሰማው። እና ከዛ ለመውጣት ጥረት ሲያደርግ በቃ ነሺዳ ላይ ነው። ከነሺዳ ቀስ በቀስ through steps ስለሆነ ሁሉም ነገር የሚደረገው ከነሺዳ ቀስ በቀስ እያለ ነው የተላቀቀው። እና የነሺዳን እንትን ማለት value ማወቅ አለብን።
Value.
እንደውም የማሌዥያን አንድ የ Islamic ዩኒቨርሲቲ ነው እንትን የሰሩት፣ research የሰሩት። እና why not ብዙ እንትን ይላሉ። ቅድም እንዳልኩኝ ይሄ ሀራም ሀላል ምናምን ምናምን የድሮቹ ምናምን ከምናነሳ ያው ያሉ አሉ፣ ይፈቀዳል፣ ይሄ አይፈቀድም ምናምን ያሉ አሉ። እነዚህ እንግዲህ ይፈቀዳል በሚለው የሰሩት ነው research የጻፉት ያየሁት። እና አንድ የሚያነሱት point ምን መሰለሽ፣ ነሺዳ እኮ like content ኡ ሲጀመር music እንትና ለመሆኑ content ኦቹ ናቸው። አብዛኛው አሁን የምንሰማቸው ወደማይሆን ነገር፣ ወደ ማይሆን sexual relationship ኦች፣ ወደ ሱስ ምናምን ምናምን የሚጋብዙ አይነት ዘፈኖች ይበራከታሉ፣ በተለይ ግጥሞቻቸው ላይ።
አሉ በጣም
እና እነሱን ግጥሞች back እንትን የሚመታ የመልስ ምት ከሌለን generation ነው የምንገለው ነው።
lyrics ኡ በጣም
Exactly ያሉት እንደዛ ነው። ይሄ አረዳዱ ለነሺዳ ያለን እንትን እንዴት ባስመሰል
plus ሰዎችም understand የሚያደርጉበት እንትን አለ። አንዳንድ አሁን በብዛት ከሰማችሁ አላውቅም፣ የሆነች የውጭ ሀገር movie actor አለች እና ድንገት ነሺዳ ቲቪ እየቀያየረች ነሺዳ ሰማች። እንትኑ lyrics ኡ ተመቻት፣ melody ው ምናምን በቃ አላ ሳባትና ስለዚህ ነገር ማወቅ አለብኝ ብላ more ስታጠና ስለ ነሺዳውም ስለ ሃይማኖትም deeply ስትገባ ወደ እስልምና ገባች። ሂዳያ በዚህ መንገድ አገኘችበት። አላህ በዚህ መረጠላት እና ሁሉም ነገር እንትን like art በጣም ሰፊ እንደመሆኑ በየት መንገድ በየቱ በኩል እንትን እንደምታገኝ አታውቂም። በየቱ መንገድ እውቀት እንደምታገኝ information እንደምታገኝ አታውቂም። Maybe በነሺዳው እሷ አገኘች እና አሁን ለምሳሌ መቼም አልረሳውም ይሄንን በህፃንነታችን፣ ህፃን አይደለንም actually፣ ስምንተኛ ክፍል ምናምን እያለን የነቢዩላህ ዩሱፍ ታሪክ በሲዲ ነበር እና ሽምድድ እና ሁሌ ያንን እናዳምጥ እናይ ነበረ።
በሲዲ ይወጣ ነበር። ሸምድደነዋል እኮ።
ሰው ደግሞ visualize የሚያደርገውን ነገር እንትን ሲል ስትቀሪውም ይመጣልሻል ይሆናል በቃ እዛው ያለሽ ነው የሚመስለው። እና ያንን እንትን ፊልም ስናይ በቃ ምስጥ ብለን ነው የምናየው።
ምስጥ ወላሂ።
የመጨረሻ እህቴ ራሱ በቃ act ታደርግልናለች አንድ ላይ እና ያ ታሪክ ማለት ነው ቁርአን ስንቀራ በቃ እንዴት ልበልሽ ውስጥሽ እንትን feel እያደረግን ነው የምንቀረው። እና ቁርአን like ረመዳን ሆኖ ራሱ ተራዊህ ሲሰገድ የዩሱፍ ሲደርስ ተይ ሩጫ የዩሱፍን part መድረስ አለብን ማለት ይሄ እንትን ነው እያልኩሽ ሳይሆን በቃ ምን አይነት እንትን እንዳሳደረ influence እንዳሳደረ ነው።
ዩሱፍ ላይ ማለት እኔ ዩሱፍ ላይ
ሁሉንም እንደዚህ አሁን እንትን ቢባል ሁሉም በዚህ ቢሰራ ሁሉም እንትኖች ቢሰሩ በጣም በቃ የሌለ እንትን ውስጥ እንገባ ነበረ። በጣም ምርጥ ነበረ እና ያንን ጊዜ በምንም እንትን አልለውም።
በጣም ብዙ እንትን ያሳለፍንበት ነገር ነው። ብዙ እውቀትም ያገኘንበት ነው። Actually
ተዝናንተሽበታልም እውቀትም አግኝተሽበታል።
እውቀትም አይታወቅም በየት እንደምታገኝ፣ art በጣም ሰፊ ስለሆነ ማለት ነው። ያቺ ሴትዮ በነሺዳ አገኘች፣ እኛ በ movie አገኘን።
That's it.
ይሄ ዩሱፍ ላይ ያለችው part ላይ ማለት ነው። የዛ ጊዜ የሚወጣ time ካዲማችን እንትን ነበረች፣ ካፊር ነበረች እና አብረን ነበር የምናየው ፊልሙን ማለት ነው።
የዩሱፍን
ወላሂ ብታምኑም ባታምኑም ግን እሱ ልክ እንደጨረሰች ሰለመች። ወላሂ።
ሱብሃነላህ። ሌላው ደግሞ ማንሳት የምፈልገው ነገር talent ኦችን ደግሞ ማባከን ነው የሚሆንብን። ሰዎች born የሆኑ talented ኦች አሉ አይደለ?
አዎ አዎ።
በቃ በጣም የሚያምር ድምጽ ኖሮት ግን የሆነ የያዘው ነገር አለ፣ ብር ይዘዋል፣ ይሄ አይቻልም የሚባል እንትን አለ ምናምን። ስለዚህ ይቆጠባል ዘንድ አማራጭ የለውም። ምክንያቱም ጥበብ ውስጡ እየጠራችው ነው።
ከዛ ወደ አለማዊ ራሱ ወደ አለማዊ የሆኑ ዘፈኖች
ስለዚህ ወደ ሀራም ይሄዳል ማለት ነው። እያየን ያለ ነው።
በጣም
በጣም ብዙ talented የምንላቸው እንትኖቻችን ወንድሞችና እህቶቻችን እየጠፉ ነው።
በጣም በጣም
በዚህ ጉዳይ አንድ ትልቁ ችግር ያስቀመጥነው የሆነ እንትን ስለሌለ፣ ያስቀመጥነው የሆነ ነገር ቢኖር ኖሮ አስቢ መንገዶቹ ምናምን ብናስቀምጥ ወደዛ አይሄዱም ነበር።
means of entertainment የለም።
ሳይፈልጉ ነው እየሄዱ ያሉት። እና እነዚህን ነገሮች አለማስቀመጣችን talent ኦች መባከናቸው በጣም cost እያስደረገ ነው ብዬ አምናለሁ።
በጣም
Calligraphy ዎች ምናምን አሁን ደግሞ በጣም እያየሁ ያለሁት ነገር በጣም እየመጡ calligraphy ዎች፣ ድራማ ራሱ ይሄ
እየመጡ ነው።
ቲያትር
ዩቱቦች ደግሞ ይሄ YouTube by the way ይሄ editing ምናምን photography እነሱ ራሳቸው እኮ art ናቸው አይደለ?
ነው።
ምክንያቱም እኔ ያየሁት ነገር በቪዲዮ፣ እኔ እንግዲህ በጣም የቪዲዮ አድናቂ ነኝ። የ production በቪዲዮ production የሆነ Talk Islam የሚል እንትን አለ፣ ቻናል አለ፣ ትዝ ይልሻል?
I love it
ከዛ ምን ነበረ "What is the purpose of life" የሚል ቪዲዮ፣ እሱ ቪዲዮ በጣም ብዙ ሰዎችን ነው ያሰለመው።
አዎ አይቼዋለሁ። ብዙ ሰው ነው የሰለመው።
እንግዲህ ትዝ እስኪለኝ ድረስ የዛኔ 100 ምናምን ሰዎች ነው እንግዲህ የዛኔ የማውቀው እና በጣም view ነው ያለው። እና ቪዲዮውን ስታየው content ኡ ማን address እያደረገ እንዳለ ምናምን በደንብ ነው የሚገባሽ።
Okay።
እና አስቢው እንግዲህ መጽሐፍ ላይ ወይም የሆነ ቦታ ላይ ዳዕዋ አድርገው ከሚያገኙት በላይ በዛች ቪዲዮዎች በዛ short video ብዙ ሰዎችን መሰብሰብ ትችላለሽ።
ብዙ ሰዎች react ያደርጉታል።
መንገዶቹን ማስፋታችን እንዴት ታየዋለሽ?
አንደኛ ነገር ሰዎችን መያዣ መንገድ ነው። መንገዱን ባሰፋነው ቁጥር ሰውን address ማድረግ የምንፈልገውን ሰው፣ አሁን ለምሳሌ ዩዙ ላይ ወይ ወጣቶቹ ላይ focus ማድረግ ከፈለግን ግዴታ ነው መቼስ እንትን ጠርቶ የሆነ የትልልቅ meeting ኦች ምናምን ተሰብስቦ እንደዚህ አድርግ ማለት ትንሽ ይከብዳል። Like generation ኑም የዚህ ሰው አይደለም፣ of course በየጊዜው እንትን የሚያደርግ ነገር ስለሆነ የዛ ቦታ ላይ መጥተህ እና እንደዚህ ተካፈል ስትይው ትንሽ ይከብዳል። ግን የእንትንሽን መንገድ address የምታደርጊበትን way፣ መያዝ የምትፈልጊውን ሰው፣ ማስተላለፍ የምትፈልጊውን መልእክት more narrow ባረግሽ ቁጥር፣ ሰው የምትፈልጊውን ሰው መያዝ የምትፈልጊበትን መንገድ ከያዝሽ እንትንም ውጤታማም ትሆኛለሽ። ያ ሰው እንኳን ለራሱ ለሌላ ሰውም ሊተርፍ ይችላል፣ አይታወቅም።
Natural መሆኑን ማመን አለብን።
አዎ
ጥበብ የሆነ መጤ ነገር አይደለም።
nature ነው በቃ።
ሰዎች naturally አላህ እኮ የሆነን ጸጋ ሲሰጠን ثم لتسألن يومئذ عن النعيم የዛኔ እንትን በተሰጠሽ ነገር በቃ መጨረሻ ላይ ትጠየቂበታለሽ።
በተሰጠሽ ነገር
በተሰጠሽ ኒዕማ ወይም ጸጋ አይደለ like የተሰጠን ነገር ምንድን ነው ብለሽ ስትይ አንዳንድ ሰው ቅድም እንዳልኩት ድምፅ ተሰጠ ወይም የ acting ችሎታ ከልጅነቱ ጀምሮ acting ችሎታ በድራማዎች በስነ ጥበብ ምናምን ስዕል መሳል ሲባል ልክ ምን እንላለን እንግዲህ ስዕል መሳል ሲባል እስከ አንገት ቁረጥ
ምንድን ነው?
ውይ
ይሄ ባህል አይደለ? እስከ አንገት ቆርጥ ሩህ እንትን በል ትባላለህ ምናምን ገባሽ?
አዎ
ከልጅነት ጀምሮ እሱን ቀስ ብሎ እንደማስተማር
እኔ አሁንም አልስልም በቃ ስለምፈራ።
ስዕል አላህ በጣም ይከብዳል።
ትደነግጫለሽ ማለት ነው።
አዎ
እጅሽ እንትን ይላል ብዕርሽ። ከዛ በኋላ ላይ ግን
ግን calligraphy አላህ ሀላል ያደረገበት calligraphy እኮ አለ። ምርጥ ምርጥ እኮ የምንጠበብበት ነገር አለ። እኔ ሳስበው አላህ ሀላል ያደረገልን ነገር ላይ በቃ እንደፈለግን መሆን እንችላለን። ኢስራፍ አናድርግ እንጂ አላህ ኢስራፍን አይወድም።
ጊዜሽን
አዎ
ግን ጊዜያችንን ማባከንም የለብንም። በቃ ሀላል ባደረገን ወይ እንደፈለግን መዝናናት እንችላለን። ኢስራፍ እና ደግሞ አንዳንዴ አዎ hobby ያችን አንዳንዴ ደግሞ በቃ ስለፈለግነው ብቻ ማድረግ የለብንም።
hobby ያችን አድርገን
በቃ አለ አይደል የሆነ ቀልባችን ያ ነገር ስለወደደ ሁሌም ቀልባችን የምትፈልገውን ነገር መስጠት የለብንም ለእሷ ብቻ። ከ purpose of life ኣችን አያሰናክለን እንጂ ከአላህ ጋር ያለን relationship አንጣ እንጂ ይሄ nature እኮ ነው አለ መዝናናቱ nature ይመስለኛል። ሁሌም ደግሞ እያስጨነቅሻት ነፍስሽን መኖር አትችይም። Freely ሲሆን ነው እኮ ኢባዳም በቃ የሆነ ደስ ብሎሽ ሁሉን ነገር የምታደርጊው በቃ ራስሽን ፈታ ዘና ስታደርጊ ነው። ሁሉም አዎ።
ለሁሉም ነገር ጊዜ ይኖርሻል። የዛኔ ለኢባዳም ጊዜ ይኖርሻል፣ ለራስሽም ይሆናል መዝናኛም። እንደዚህ ሲሆን ነው more life ደስ የምትለው I guess። ሁሌ የምትጨነቂ የምትጠበቢ ከሆነ ውስጥሽ ትንሽ የሆነ እንትን ይላል።
ማለት ብዙ ጊዜ ያው ሀዲሶችንም ስናነሳ ምናምን ረሱል ሰለም ያው ይዝናኑ ነበር እኮ አይደል?
አዎ፣
መዝናናት ማለት ብዙ ጊዜ misconception አለ እዚህ ጋር፣
በጣም
በጣም misconception
መጨፈር፣ መጠጣት።
አዎ ልዝናና ነው ስትይ በቃ
እንደውም እዚህ ጋር የመጣልኝ ነገር ሙስሊሞች ይዝናናሉ የሚለውን ነገር መጀመሪያ እንድናነሳ የፈለጉት ስለዚህ ነው። የምር ትዝናናላችሁ ግን እናንተ ብላ ጠይቀኛለች አንዷ ግቢ ማለት ነው።
ስለማንታይ ነው።
የምር አትጠጡም፣ አትጨፍሩም፣ እሺ እንደዚህ እንደዚህ ካላደረጋችሁ እንደዚህ እንደዚህ ቦታ አትሄዱም።
መጠጥ ቤት ምንድን ነው?
Then እንዴት ነው ታዲያ enjoy የምታደርጉት ህይወትን? ፊልም ምናምን በቃ እንትን ትላላችሁ ምናምን። ስለዚህ በቃ እናንተ strict ናችሁ። ገባሽ አይደለ?
Of course
ከውጭ ያሳየነው image እነሱን ራሱ አይጋብዝም። እንደነሱ እንሁን አይደለም።
በቃ እንትን አለ ይሆናል ራሳችን ላይ ያጠበቅን ሁሉም ነገር ሀላሉ of course የታወቀ ነው።
ራስሽ ላይ ስታጠብቂ ሁሉም ነገር ይጠብቃል።
ሐራሙም የታወቀ ነው። እኛ ራሳችን ላይ ነው ያጠበቅነው። እንደዚህ አይነት ነገሮችን በቃ engage አናደርግም ይሄ ምናምን ስንል ራሳችን ላይ ነው ያከበድነው። ራሳችን ነው ጭንቀት በጭንቀት የሆንነው። ማንንም እንትን አላልንም። የሌላው ሰው መርጦ የት እንትን እያለ ነው፣ ራሳችን ላይ ነው ያከበድነው። እና አንዳንዴ ግልጽ የሆኑ ነገሮችን በቃ አጉል እንትን እንላለን፣ በቃ ወከባ እንፈጥርበታለን ግልጽ የሆነ ነገር ላይ ማለት ነው። እና እንደዚህ አያስፈልግም። እንደኔ ራስሽ ላይ ማካበድ ብዙም ጥቅም የለውም።
በቃ ሀላሉንና ሀራሙን ጠንቅቆ ማወቅ ይመስለኛል። Even እንኳን እኮ ሀበሻዎች ይሸልሉ ነበር እኮ በነቢ ሰለላሁ ዐለይሂ ወሰለም ጊዜ፣ እና አስቆማቸው ምን ሊያስቆማቸው ሊሄዱ ሲሉ ሌሎች ሰሃቦች ተዋቸው ተዋቸው even ተብለዋል ማለት ነው። እና ይህን ያህል መዝናናት ሀራም አይደለም ማለት በቃ መርሁንና ሸሪዓው በሚደነግገው ወይ ተዝናኝ እንጂ ሀራም ነገር አይደለም። ይሄ ደግሞ ተፈጥሮ ነው። ከተፈጥሮ ጋር መጋጨት ደግሞ አንችልም። It's hard።
ራስሽን ነው የምትጎጂው።
አዎ።
ከተጋጨሽ
ተፈጥሮ ስትይ መሐመድ ቁጡብ ረሂመሁላህ የሚሉት ነገር አለ። Art ወይም Islamic art ተፈጥሮን illustrate የሚያደርግ እንትን ነው፣ ጥበብ ነው ይላሉ። Islamic art ተፈጥሮን illustrate የሚያደርገው የሆነ ቅድም እንዳልኩሽ nature ነው እንጂ የሆነን ነገር መጤን ነገር አምጥተሽ የሆነ እንደ ቢድአ ወይም የጫንሽው አይደለም።
more እንትን ያደርገዋል። አልጫንሽ
Exactly የምር የኛው ነው እስካለን ድረስ ያንን ነገር illustrate ማድረግ ነው፣ የምር ማስፋት ነው፣ መንገዶቹን ማስፋት ነው ብዬ አስባለሁ። ግን ደግሞ ቅድም እንዳለው እንፈልጋለን፣ ግን መንገዶቹ የሉም፣ create
የሉም።
እዚህ የለማ
አልተደረጉም።
እሱ ነው
ትፈልጊያለሽ ደግሞ ልክ ደግሞ ልትፈልጊ ስትይ ደግሞ
investor
ይገድብሻል።
የሚገድብሽ ነገር አለ። ስለዚህ እኔ አሁን ለምሳሌ ያው invest አደርጋለሁ ትያለሽ።
ኢንቨስትመንት። አይ፣ ኢንቨስትመንት ላይ ምንም እየተሰራ አይደለም። አሁን የ Islamic የሆኑ ሆቴሎች ራሱ የሉም እኮ አይደል?
በጣም በጣም በጣም
የሆነ መዋኛ ለሴቶች ብቻ የመዋኛ ገንዳ ቢኖር ወላሂ እኔ በጣም በቃ ከድሮ የማስበው ነገር እንደው አላህ ቢያደርጋት ያለሽ ወላሂ በቃ ለሴቶች የተለየ ብቻቸውን መዋኛ ገንዳ፣ የወንዶችም የሆነ በቃ የማይገናኙበት የራሳቸውን የሆነ ካፌ በቃ ለሴቶች ይሆናል።
በጣም
ብዙ ብዙ ጊዜ እኮ ካፌ የሆነ እኛም መግባት የሚከብድን በጣም ብዙ ወንዶች የሚበዙበት እኮ በወንዶች ብቻ ነው።
ወንዶች ብቻ ለወንድ
ለምሳሌ ቶሞካ
ሙካፋ ሙካፋ ራሱ ይባላል።
የሴት ነው እንዴ? በዚህ አጋጣሚ
በዚህ አጋጣሚ contact አድርጉኝ።
በቃ ለሴቶች የሆነ የራሳቸው ካፌ፣ የሴቶች ካፌ ቢኖር፣ የሴቶች መዋኛ በቃ swimming pool ምናምን ነገር ቢመቻቹ በቃ በጣም ደስ ይል ነበር። ሌላም ነገር ለማድረግ የሚያነሳሳን አይመስለኝም። በቃ ሌላ ቦታም ሄደን አንዋኝም ነበር። ለምን እንዋኛለን? እዚህ ሀላል ነገር እያለ ለምን ወደ ወላሂ ወደ ሀራም ነገር ምን የሚያስኬደን ነገር አይኖርም ማለት ነው።
ወላሂ ቅድም መጀመሪያ ላይ እንዳልኳችሁ የሆነች አለች እኛ ጋር እና መዝናኛ እናንተ ትገድቡኛላችሁ፣ በቃ ከእናንተ ጋር አልሆንም ብለናለች። ከእናንተ ጋር ከሆንኩኝ በዚህ በዚህ በኩል እንደዚህ አታርጊ፣ በዚህ እንደዚህ አትሂጂ፣ በዚህ እኔ በቃ መዝናናት እፈልጋለሁ። ያን ሰው አሁን የምትይዥበት መንገድ አለ። እኛ አልቻልነውም፣ በቃ ተውን፣ ምንም ማድረግ አንችልም።
የለም በቃ የለም።
ማለት ማስተካከል እንችላለን of course፣ ግን ይሆናላ በቃ በየጊዜው ማውጣት አለብሽ፣ በየጊዜው የሆነ ቦታ መሄድ፣ በየጊዜው ውጭ መብላት ወይ እንደዚህ መሆን አለበት። ግን ይሄ ያልኩሽ አሁን መዋኛው ገንዳ or የሆነ court ቢኖር፣ table court ምናምን ቢኖር ምን ምን ያስኬዳል ወደ ሌላ ቦታ?
Islamic ካፌ
የራሴ ነገር እያለልኝ ለምን ወደ ሌላ እሄዳለሁ ነው።
ለምን? አዎ።
እና እንደዚህ ሰውን ይገፋል። ሐቂቃ ወላሂ በጣም ሰውን ይገፋል። እንደዚህ ሲሆን በቃ እናንተ ጋር አልሆነም፣ ከዛ ከእኛም ጋር ትርቃለች፣ ከዛ ከእስልምናውም ትርቃለች፣ ከዛ እያለ ሌላ ነገር ውስጥ የሚገባው።
ሌላው ደግሞ ይሄ እንደ ቤተሰብ ራሱ ማለት ነው የምንዝናናበት ቦታ እንደሌለን ያወቅኩት የሆነ ቀን እንዴ አንዳንዴ እኮ ትወጫለሽ ወጥተሽ ያው መንዲ ቤት አለ የፈረደበት የምር በተለይ ቤተሰብ የሚዝናናው መንዲ ቤት ነው፣ የሙስሊም ቤት።
መንዲ ቤት
ከዛ በኋላ ይሄ እንጦጦ Friendship Park ምናምን እንደተባለ ለምን አንድ ቀን አንሄድም ምናምን ተባለ። ከዛ everything weird ሆነ ገባሽ? ከጓደኛ ጋር ነው የተለመደው፣ ከተሄደም ከጓደኛ ጋር ምናምን እንጂ ከቤተሰብ ጋር መዝናናት ወጣ ብሎ ፏፈሽ ማለት ምናምን ነገር የለምና weird ሆነ። እስካሁን ያው አልተዝናናንም፣ አልወጣንም። በቃ exactly ያው እንደውም ትንሽ ትንሽ ለውጥ እያየሁ ይመስለኛል።
በቀጠሮ ተይዞ
እንጦጦ ምናምን ብትሄጂ፣ እሁድ ቅዳሜ ምናምን ብትሄጂ በደንብ
ትንሽ እንደ picnic ነገር የተለየ
ነው ወላሂ።
አለ።
በትንሽ ደግሞ እኔ ከዚህ የተያያዘ ነገር ማለት ነው ብዙ ጊዜ marriage ውስጥ ባሎች ከጓደኞቻቸው ብቻ ነው የሚዝናኑት። ከሚስቶቻችሁ ለምን አትዝናኑም? ወላሂ በጣም ማወቅ የምፈልገው ነገር ነው። ብዙ ጊዜ ሚስትየው ቤት ትቀመጣለች፣ እዛ ባልየው ደግሞ ከወንዶቹ ጋር ሊዝናና ይሄዳል። ለምን ማለት እንደዚህ?
እኔም አይገባኝም።
ይሄ እኮ one means of entertainment ነው።
አፍሬት እንጠይቃችሁ።
አብረው ቢጋልቡ፣ አብረው በቃ ብዙ ነገር ቢያደርጉ፣ video game ቢጫወቱ፣ ከልጆቻቸው ጋር trip ቢወጡ፣ trip ራሱ ለምን እንደሆነ አላውቅም። Trip ብንወጣ አሪፍ ነው።
እስልምና ከ art ጋር መለያየት የሚችል ጉዳይ አይደለም። መዝናናት አንድ የኛ part መሆን አለበት ብለን እናስባለን። ምክንያቱም በተዝናና ህይወት ብዙ ነገሯ ደስ አይልም፣ ብዙ ነገሯ አድካሚ ነው። ቀን በቀን የምንውለው ስራ ቦታ ነው። ቀን በቀን ትምህርት ህይወት ነው ያለው። ብዙ ነገሯ ደስ የሚል ነገር የላትም። እና ደስታን ደግሞ ስንፈልግ ወይም weekend ላይ ወይ አንዳንዴ እረፍት ወጥተን ከቤተሰብ ጋር ከጓደኛችን ጋር ፈታ ማለት ስንፈልግ ግን የሚገድቡን፣ ይሄ ነገር አይቻልም ለካ ይሄ ነገር ምናምን ብለን ጭንቅላታችን ላይ ያስቀመጥናቸው value ዎች፣ misconception ኖች ግን ወደኋላ እየጎተቱን ወደማይሆን ነገሮች እየከተቱን ነው። Talent ያለን ሰዎች ደግሞ ወይም አላህ የሰጠንን ጸጋ ደግሞ በስነ ስርዓት practice አለማድረግ፣ ለእስልምና አለማበርከታችን ትንሽ ራሳችንም consciously እየጎዳን እንገኛለን። ማንም ሰው እስልምና በጥሩ ነው የሚያዘው፣ እስልምና ገር ነው፣ እስልምና ሰፊ ነው ብለን አለማስተማራችን፣ ሙሐደሮቻችን፣ መስጂዶቻችን ላይ የሚሰጡ ትምህርቶች መገደባቸው፣ እንደዚህ ነገሮች እንደዚህ አይነት ርዕሶች አለመነካታቸው ወይም አለመዳሰሳቸው በጣም ብዙ ወጣቶችን እኛን ጨምሮ ወደማይሆን ነገሮች ውስጥ እንድንገባ እያደረገ ነው። Art የሙስሊሞች የጠፋች ጥበብ ናት እንዳለ ሁሉ የጠፋችዋን ወይም የደበዘዘችዋን ማድመቅ የኛ ሚና ይሆናል ብለን እናስባለን። ስለዚህ በሚቀጥለው episode እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።